السلام عليكم ورحمة الله وبركاته። ሰላም حبايب፣ እንዴት ናችሁ? በያላችሁ በሰላማችሁ ይብዛ። እኔ ደህና ነኝ አልሐምዱሊላህ። ኢድኩም ሙባረክ። እሺ፣ የዛሬው እንግዲህ ለዛሬ ይዤላችሁ የመጣሁትኝ ለጀማሪ ዩቲዩበሮች ይጠቅማሉ የምላቸውን ማስተካከል ያለባቸውን setting ኦች ነው። ይህ setting እስከዛሬ ባለማወቃችን ያልተጠቀምንባቸው ሲሆኑ ከዛሬ በኋላ ግን የምትወዱትና ሁላችሁም ዩቲዩበሮች ጀማሪም ሆነ አዳዲስ ዩቲዩበሮች የምትጠቀሙባቸው ምርጥ ዘዴ ነው ማለት ነው። ዩቲዩብም ያስቀመጣቸው እንድንጠቀምባቸው ነው። ነገር ግን ባለማወቅ አልተጠቀምንባቸውም። እሺ፣ ይህንን እንዴት ነው የምንጠቀምባቸው? ወደ Chrome ወስዳችኋለሁ። Chrome ጭራሽ ለማታውቁ በ screen ላይ ያለውን ፎቶ ተመልከቱ። Chrome ማለት ይህ ነው። Chrome ላይ ትገባላችሁ። ምናልባት ከላይ ራሱ ጽፎ ከሆነ ያመጣላችሁ ሌላ ጽሁፍ፣ ከጽሁፉ ቀጥሎ በስተመጨረሻ በቀኝ በኩል ስልካችሁን በግራችሁ ከያዛችሁ በቀኝ በኩል የ X ምልክት አለች። የ X ምልክቷን ስትጫኑ የሚያመጣላችሁ ጽሁፍ search ማድረጊያው ላይ ማለት ነው። Search ማድረጊያው ላይ search or type web address የሚል አይደለ? እሱ ጋር ተጫኑ። ጣታችሁን ስትጫኑ የስልካችሁን keyboard ያመጣላችኋል። የስልካችሁን keyboard ሲያመጣላችሁ በምስሉ ላይ እንደምታዩት ማለት ነው። የምናገረውን እያዳመጣችሁ ምስሉን በፎቶም በቀላሉ እናንተ እንድታገኙት በምስልም ነው ያዘጋጀውላችሁ ማለት ነው። እሺ፣ ምስሉን ተመልከቱ። ምስሉ ላይ search ማድረጊያው ላይ በቀይ የማከብባቸው ከዚህ በኋላ በየቪዲዮቹ መሀል ፎቶ ሳስገብ ፎቶ አለ። ፎቶ በቀይ የተከበበበት ጋር እያስተዋላችሁ ነው እንግዲህ ከዚህ በኋላ የራሳችሁን setting የምታስተካክሉት ማለት ነው። በቀይ ያከበብኩበት ጋር www.youtube.com ብላችሁ ትጽፋላችሁ። www.youtube.com ብላችሁ ስትጽፉ የሚመጣላችሁ ጽሁፍ ከጨረሳችሁ በኋላ ከታች keyboard ኣችሁ ራሱ ላይ keyboard ኡ ላይ ማለት ነው done የምናደርግበት የለም፣ በቀይ ያከበብኩበት ጋር እሱን ትጫናላችሁ። እሱን ስትጫኑ የሚወስዳችሁ እንዴት ነው? ልክ እንደዚህ ይመጣላችኋል ማለት ነው። የሌላ ሰው ቪዲዮ ይመጣላችኋል። ቪዲዮውን ተውት። በቀኝ በኩል አሁንም ስልካችሁን በግራችሁ ያዙት። በቀኝ በኩል ከባትሪው በታች ሶስት ነጠብጣብ አለ። ሶስት ነጠብጣቡን ትጫናላችሁ። ሶስት ነጠብጣቡን ስትጫኑ፣ በቀይ ያከበብኩባትን ስትጫኑ ወደ እንደዚህ አይነት ጽሁፎች ይመጣሉ። New tab ከሚለው ጀምሮ እስከ desktop site እስከሚለው ትወርዳላችሁ፣ ያያችሁ ማለት ነው። ከዛም desktop site የምትለዋ በሰማያዊ በርታ አሊያም ደግሞ ሳይበራ ይሆናል የሚመጣው። በሰማያዊ ካልበራ በቀይ ያከበብኩበትን desktop site የሚለውን ታበሩታላችሁ። እሱን ስታበሩት እንደዚህ ይመጣላችኋል። ብዙ ቪዲዮ ይመጣላችኋል የሌላ ሰው። እሱን ተውትና አሁንም ከሶስት ነጠብጣቡ በታች ያለው የራሳችሁ የዩቲዩብ profile ይመጣል። የዩቲዩብ profile ኣችሁን ትጫናላችሁ። የዩቲዩብ profile ኣችሁን ስትጫኑ እንዴት ይመጣላችኋል? አሁን የራሳችሁ account በቀኝ በኩል የራሳችሁ account ጽሁፎች ይመጣላችኋል። ምናልባት ትንንሽ ስለሆኑ በደንብ ስለማይታዩ አስተውሉ። Your channel የሚል ይመጣል። ከራሳችሁ የራሳችሁን ኢሜል አለ። ከኢሜሉ በታች your channel የሚል አለ። በቀይ የማከብበትን እያስተዋላችሁ ከንግግሬም በተጨማሪ በምስል ስለተደገፈ ለእናንተ ቀላል ነው የሚሆነው። ያው ተገናኝተን ስለማላሳያችሁ ግልጽ እንዲሆን በኋላ ላይ እናንተ ሄዳችሁ ቻናላችሁ ላይ ስትሞክሩት ግራ እንዳይገባችሁ ብዬ ነው። እሺ፣ በቀይ ያከበብኩበትን ስትጫኑ፣ your channel የሚለውን ስትጫኑ ወደ ራሳችሁ ቻናል የራሳችሁን ቻናል Chrome ላይ ይከፍትላችኋል ማለት ነው። ከዛም በሰማያዊ custom channel እና YouTube Studio የሚል አለ። ለጊዜው YouTube Studio የሚለውን ምንድነው ጥቅሙ? እሱን በሌላ ጊዜ ማሳያችሁ ይሆናል። ዛሬ ከርዕሳችን ሳንወጣ በሰማያዊ ያለውን custom channel የሚለውን የመጀመሪያውን በግራ በኩል ያለውን ትጫናላችሁ ማለት ነው። በግራ በኩል የምላችሁ እናንተ ስልካችሁን በግራችሁ ከያዛችሁ ነው። ምስሉ ላይ ያለው አይደለም የምላችሁ። ምስሉ ላይ ያለውን ቀይ ያከበብኩበትን የቱ ጋር እንደሆነ እንድታስተውሉ ነው። እኔ ግን የምናገረው በግራ በኩል የምላችሁ ስልካችሁን በግራችሁ ስትይዙት የሚመጣው ምልክቶች ለማሳየት ነው፣ ግልጽ ለማድረግ። Custom channel የሚለውን ትጫናላችሁ። Custom channel የሚለውን ስትጫኑ ደግሞ ወዴት ነው የሚወስዳችሁ? View የሚለው ጋር ይወስዳችኋል። View እስከዛሬ viewer ኦቻችሁ ምን ያህል viewer እንዳላችሁ በቁጥር ያደርግና views የሚላለው ማለት ነው። በቀይ ያከበብኩበትን አስተውሉ። እሱን ትጫኑታላችሁ፣ ቁጥሩን ማለት ነው። ስትጫኑት ወዴት ነው የሚወስዳችሁ? አሁን ወደምታዩት ምስል ይወስዳችኋል። እሱ ጋር ስትሄዱ የቱ ነው የምትነኩት? ቪዲዮ የሚለው ጋር ማለት ነው። ቪዲዮ የሚለው የቱ ነው ልብላችሁ በቀይ ያከበብኩበት ቪዲዮ ምልክት ነች። እሷን ተጫኑ።
እሱን ስትጫኑ ወደ ራሳችሁ ቪዲዮ የራሳችሁን ቪዲዮ በሙላ ከታች ያመጣላችኋል ማለት ነው። ሲያመጣላችሁ በግራ በኩል ራሱ ቪዲዮን ሲመጣላችሁ ይታያችኋል። እሱን ሲያመጣላችሁ በምስሉ ላይ እንዳለው ሲያመጣላችሁ የምትፈልጉትን ቪዲዮ ትመርጣላችሁ። ከዚህ በፊት የነበሩትን ለማስተካከል ማለት ነው። ከአሁን በኋላ ግን ይህን ስላወቃችሁ post ከማድረጋችሁ በፊት private ወይም አዎ private አድርጉትና ሁሉንም setting ካስተካከላችሁ በኋላ public ታደርጉታላችሁ። እሺ፣ እስከዛሬ የነበረውትን ማስተካከል ትችላላችሁ። እና አንድ ቪዲዮ ትመርጣላችሁ። እኔ አንድ ቪዲዮ መረጥኩለት። አንድን ቪዲዮ ስትመርጡለት ራሱን እሱን ቪዲዮ ይከፍትላችኋል ማለት ነው። እሱን ሲከፍትላችሁ እንደምታዩት public፣ ከዛ ደግሞ playlist፣ ከዛ end screen ነው። Playlist መስራት ለማትችሉ በቀጣይ የምሰራ ይሆናል። Create ማድረግ ለማትችሉ ማለት ነው። ለምትችሉ ግዴታ እዛ ጋር playlist ብታስቀምጡ ጥሩ ነው። እንደ ግዴታ ነው የምወስደው። Playlist ማስቀመጣችሁ ጥሩ ነው ለ viewer ማለት ነው። እሺ፣ እና ደግሞ ለእነዚህ አሁን ለማሳየው ለ end screen ትምህርት በጣም አስፈላጊ ነው። ምክንያቱም በኋላ ላይ ምርጫ ላይ የሚያመጣላችሁ ከ playlist ም ጭምር ስለሆነ ማለት ነው። እሺ፣ ወደ end screen ስንሄድ ከታች end screen የሚል አለ። End screen የሚለውን ተጫኑ። በቀይ ያከበብኩባትን okay፣ እዚህ ጋር በቀይ አይደለም በቀስት ነው ያሰመርኩባት። እሷን ተጫኑ end screen። እሱን ስትጫኑ እንደዚህ ምርጫ ያመጣላችኋል። እንደዚህ ምርጫ ሲያመጣላችሁ እኔ በቁጥር አስፈርዳችኋለሁ። ስድስት ናቸው። ስልካችሁን ስታንሸራትቱት ከታችም አሉ፣ ስድስት ነው። ከስድስቱ እንግዲህ በምትፈልጉት ዲዛይን ቪዲዮአችሁ ላይ ሌሎች ቪዲዮዎቻችሁን ለ viewer ኣችሁ recommend ወይም remind ለማድረግ ነው፣ ለማስታወስ እንዲያውላችሁ ማለት ነው። ልክ ቪዲዮአችሁን አይተው ሲጨርሱ እነዚህ አሁን የምትመርጧቸው ቪዲዮዎች ናቸው ቀጣይ የሚመጡላቸው ማለት ነው። ይህ በጣም ጥቅም አለው ለ YouTuber ማለት ነው። ምክንያቱም የኔ ቪዲዮ ሲጨርሱ ሌላ ቦታ ከሚሄድ እዛው ላይ ሲያየው ይሄም ሰርታለች፣ ይህንንም ሰርተሃል፣ click አድርጎ ያይላችኋል ማለት ነው። በጣም አሪፍ ነው። እሺ፣ ትመርጣላችሁ ከስድስቱ አንዱ ማለት ነው። Subscribe እቺ ክቧ ክብ ክብ ያሉት እሱ subscribe ነው። Subscribe እንዲያደርጓችሁ ሰዎች ማለት ነው። ሌሎቹ ደግሞ ቪዲዮአችሁን ይዞ የሚመጣ ነው box ኡ ማለት ነው። የምትፈልጉትን ምረጡ እናንተ። የምትፈልጉትን ከመረጣችሁ በኋላ በምስሉ አስተውሉ። Save የምትለዋ ፍዝዝ ያለች ነች። ከመረጣችሁ በኋላ ትደምቃለች። Save የምትለዋ ከላይ ማለት ነው። እሷ ስትደምቅላችሁ ቪዲዮ ገባ ማለት ነው። የመረጣችሁት ቪዲዮ ገባ ማለት ነው። አስተውሉ። አሁን እንግዲህ በምስሉ መጀመሪያ ላይ የነበረውና አሁን ያለውን ልዩነት አስተውሉ። በራሳችሁ ስትሞክሩት ታዩታላችሁ። ሁለት ነበረ የመረጥኩለት። ሁለቱም box ኦች የተለያዩ የኔ ቪዲዮ መርጦ አስገብቶለታል ማለት ነው። እሱን ሲያስገባለት save እለዋለሁ። Save ከማለታችሁ በፊት ከታች በሰማያዊ ነው ያበራው። ከታች ያለው ረጅሙ መስመር በቀይ ከበራ ስህተት አለው ማለት ነው። ስለዚህ ምስሉን አንቀሳቅሱት። ወይ የምስል አቀማመጥ ስህተት አለው አሊያ ደግሞ ሌሎች ስህተት ስለሚኖር የ delete ምልክት አለች ከላይ ማለት ነው። Element የሚለው ጋር ከላይ element የሚለው ጋር የ delete ምልክት አለች። Delete ማድረግ ትችላላችሁ። ተሳስታችሁ የማትፈልጉትን ቪዲዮ ካረጋችሁ፣ ቀይ ከበራባችሁ እሷን በመጫን delete ማድረግ ትችላላችሁ። እሺ፣ ከዛን save ካረጋችሁ በኋላ አሁን ገባ ማለት ነው። End screen እዚህ ጋር ጨረሳችሁ ማለት ነው። End screen ማለት በመጨረሻው screen ኑ ላይ የሚመጡ የራሳችሁ ሌሎች ቪዲዮዎች ማለት ነው። እሺ፣ ጨረስን፣ save አድርገን አይደለም። አሁን እንግዲህ ወዴት ነው የምንሄደው? ወደ element ነው ወደ sorry ወደ add card የሚለው የምንሄደው ማለት ነው። ወደ ሁለተኛው ትምህርት add card ማለት ደግሞ ከላይ ቪዲዮአችሁ suggest ሆኖ ለሌሎች ተመልካቾቻችሁ ቪዲዮአችሁ ላይ ተመልካች የሚመጣ ነው። አሁን ከኔ ቪዲዮ ላይ ከመጀመሪያ ጀምሮ አስተውላችሁ ከሆነ አላቅም፣ አስተውላችሁ ከሆነ ከላይ ማለት ነው ከቪዲዮ በላይ እንደዚህ እያያችሁ ከላይ የሚመጡ ጽሁፎች አሉ እዚህ ጋር ማለት ነው። ከላይ ምንድነው remind ነው የሚያደርገው ተመልካቹ viewer ኣችሁ የእናንተን ቪዲዮ ሌላኛውን እንዲያይ እንትን ነው remind ነው የሚያደርጋቸው። ምንድነው ብትጫኑት አሁን እዚህ ጋር በጎን በኩል እኔ ያስገባኋቸው ቪዲዮዎች ይመጡላችኋል። ለሚያውቁ ልጆች ተጭነው ሌላ ቪዲዮ ያሉ፣ አብዛኛው ግን ላያውቅ ይችላል። እና ይህንን የዚህን ዘዴ ይህንን ቪዲዮ share በማድረግ ሁሉንም ማሳወቅ አለባችሁ። ለምን ቪዲዮአችሁ የእናንተ ቪዲዮ እዛ ጋር ተጭነው ሌሎችንም እንዲያዩ። ለምሳሌ ጠቃሚ app የሚያስተምሩ ልጆች አሉ። የተለያየ ምግብ የሚያስተምሩ ልጆች አሉ። ስለ ቁርአን የሚያስተምሩ አሉ። ክርስቲያኖች ስለ መንፈሳዊ ነገር የሚያስተምሩ አሉ። አንደኛው ሲያልቅ part two የሚለው ደግሞ ከላይ ያለላችሁ ተጫኑት ቢሉ ልክ ሰው አይቶ ሲጨርስ ተጭኖ ያየዋል። ስለዚህ ይህ ለሁላችንም የሚጠቅም ነው፣ ለተመልካቹ ለባለ ዩቲዩብ ቻናሉ ማለት ነው። እሺ፣ ካርድ የሚለው ላይ ትምህርት ላይ ስንገባ ካርድ የሚለው አለ በሰማያዊ፣ በቀይ ያከበብኩበትን አስተውሉ። እሷ ጋር ትጫናላችሁ። እሱ ስትጫኑ እንዴት ነው የሚከፍትላችሁ? እንደዚህ ጽሁፎች ያመጣላችኋል። አራት ጽሁፎች ያመጣላችኋል። የመጀመሪያው video or playlist የሚለው ነው የመረጥኩት ማለት ነው። ሌሎቹም በሌላ ጊዜ ያሳያችኋለሁ። ማለትም ያን ያክል እንትን አይደሉም። Promote channel another channel ነው የሚለው፣ ሌላ ቻናል ለማስተዋወቅ ነው። ሌላው ደግሞ viewer ኦቻችሁን ምን ያህል ለእናንተ ቪዲዮአችሁ ይጠቅማል አይጠቅምም ምናምን ብዙ እንትን ነው፣ እሱ ውስጥ አንገባም። በሌላ ጊዜ ያሳያችኋለሁ። Card add card የሚለውን ስትጫኑ እነዚህን አራት ምርጫ ያመጣል። እኔ የመጀመሪያው ነው እስካሁን እየተጠቀምኩበት ያለሁት፣ ማሳያችሁም የምጠቀምበትን ነው። እሺ፣ የመጀመሪያው video or playlist፣ promote video or playlist ይላል። Promote ማስተዋወቅ ማለት ነው። እሱ በጎን በኩል create የምትላለች፣ የ create ምልክቷን ስትጫኑ፣ በቀይ ያከበብኩባትን እሱን ስትጫኑ ወደ ቪዲዮአችሁ ይመጣል። ቪዲዮአችሁ ላይ ያመጣላችኋል መሀል ላይ ማለት ነው። ቪዲዮአችሁን ሲያመጣላችሁ የምትፈልጉትን አንዱን ትመርጣላችሁ። አንዱን ስትመርጡለት ከመረጣችሁ በኋላ ከታች create card ይላል። Create card የሚላለ በቀይ ያከበብኩበትን አሁንም አስተውሉ። በቀይ ያከበብኩበትን create card ስትነኩ ምንድን ነው የሚያደርጋችሁ? በቃ ይገባል ማለት ነው። እንዴት እንደገባና እንዳልገባ ማወቅ የምትችሉት አሁንም በቀይ ያከበብኩበትን የኔትን እንዴት እንደገባ ማለት ነው። የእርሳስ ምልክቷና ከታች ያለውን ጽሁፍ እዩት። ቅድም አልነበረም፣ ገባ። እሺ፣ add card፣ card use 1 of 5 ይላል። ከአንድ እስከ አምስት ቪዲዮዎችን እዛ ጋር ማስገባት ትችላላችሁ። ግን አምስቱንም ባንዴ ሳይሆን በቃ እዚህ ጋር create card አደረጋችሁ፣ በተመሳሳይ ለሁለተኛ ጊዜ add card የሚለውን ትጫናላችሁ። እሱን ስትጫኑ አሁንም ቪዲዮአችሁን ይመጣል። ትመርጣላችሁ፣ create card ታደርጋላችሁ። ከዛን ትወጣላችሁ። Back ብላችሁ አይደለም የምትወጡት። በቃ እዛ ጋር ከመዘገበላችሁ ይታያችሁ የለ፣ ሁለት መዘገበላችሁ አይደል? ከዛን ሌላ ሶስተኛ፣ አራት እያላችሁ እስከ አምስት ታስገቡበታላችሁ። ይህ ማለት ተመልካቾቼ ለመጀመሪያ ጊዜ ገና ሲከፍቱት የኔን ቪዲዮ ማስታወቂያ advertising ካለቀ በኋላ ምንድነው የሚመጣላቸው? ከላይ የኔ ያስገባኋቸው እነዛ add card ያደረግናቸው ቪዲዮዎች suggest ሆኖ ከላይ ይመጣል ማለት ነው። ሌላው ደግሞ end screen ያሳየኋችሁ ነው። በጣም ይጠቅማሉ ሁለቱም፣ ለ viewer ን ለመሳብ በጣም ይጠቅማሉ። ቪዲዮ ይጠቅማችኋል ብዬም ተስፋ አደርጋለሁ። ቪዲዮውን ለወዳጆቻችሁ አስተላልፉ። እኔ ማቀውን ለሌላ እያላችሁ ነው ዩቲዩብ ማደግ ያለብን። እኔ አይቻለው በቃ እኔ ካወቅኩ ምን አገባኝ የሚል ይህ የራስ ወዳድነት ስሜት መኖር አያስፈልግም። እኔ ባለማወቅ ብዙ ነገር ስለ ዩቲዩብ ባለማወቅ በጣም ብዙ ተቸግሬያለሁ እውነት ለመናገር። ስለዚህ እናንተ እድለኛ ናችሁ። ይህን ቪዲዮ የምታዩት እድለኛ ናችሁ። ሌሎችም አስተማሪ ቪዲዮዎችን የምታዩ ልጆች ዩቲዩብ ከመጀመራችሁ በፊት አስተማሪ ቪዲዮ ያያችሁ እድለኛ ናችሁ። ተስፍሽ TST አብ፣ የሱፍ ልጅ ቢኒ ብዙ አስተምረውናል ስለ ዩቲዩብ። ግን ያላሳዩን ደግሞ በውስጥ ያሉ በርካታ ነገሮችን ስላላሳዩን በጣም ብዙ አድካሚ ጊዜያቶችን አሳልፈናል። እኔ ደግሞ እስከዛ ካሳለፍኳቸው አድካሚ ጊዜያቶች እናንተም እንድደግሙት አልፈልግም። የማውቀውን በሙሉ ላካፍላችሁ ተዘጋጅቻለሁ። በቀጣይ ደግሞ ልክ እንደዚህ like፣ share፣ subscribe የሚለውን button የ subscribe button እንዴት እንደሚገባ አሳያችኋለሁ። በጣም ቀላል ነው። በቀላሉ ቪዲዮአችሁ ላይ እንዴት እንደምታስገቡ አሳያችኋለሁ። ይህ ግዴታ ነው። Viewer ኦችን subscribe አድርጉኝ ብሎ ማስታወስ ግዴታ ነው። ዩቲዩብ game ነው። ስለዚህ ማስታወስ like፣ share እና የሚለውን በመሀል በቪዲዮዎቹ መሀል ባስገባችሁ ቁጥር viewer ኣችሁ ቪዲዮአችሁን እያየ ቢረሳው እንኳን like ማድረግ like እንዲያደርጋችሁ ይገደዳል ማለት ነው። Subscribe like አድርገኝ ስትሉት like ያደርጋል። ቀን ሰው ያደርጋል እያየ ስለሆነ ማለት ነው። ስለዚህ እንደዚህ በማድረግ more የበለጠ subscribe ማግኘት ትችላላችሁ። ሌላው በመደማመር ደምሩኝ፣ subscribe አድርጉኝ የሚለው ምን ያክል በዚህ ዙሪያ የምሰራው ቪዲዮ አለ። ሌላው subscribe እንዴት እንደምታስገቡ፣ like፣ share የሚለውን እነዚህ ምልክቶችን እንዴት እንደምታስገቡ በቀጣይ ማሳያችሁ ይሆናል። በጣም የምትወዱት ነው። እሱ ደግሞ አስፈላጊ ነው ለ YouTuber። ቪዲዮ በምንድን ነው የምትቀርጪው አምዬ፣ እንዴት ነው የምታቀናብሪው? ማቀናበርበትንም መቀርጽበትንም ሌሎችም ጠቃሚ መረጃዎችን ይዤላችሁ እመጣለሁ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። እንደውም ካጠገቡ ያለውን የደወል ምልክት በመጫን notification ወደ እናንተ በቀጥታ ቶሎ እንዲደርሳችሁ ማድረግ ትችላላችሁ። ሌላው like፣ dislike ይህ የእናንተ ምርጫ ነው። በዚህ አጋጣሚ dislike የምታደርጉ ልጆች እኔ ምንም አይመስለኝም። እውነት ለመናገር ግን ለእናንተ ምን ጠቅሟችሁ dislike እንደምታደርጉ አላውቅም። እኔ ለብቻ አይደለም፣ እኔ ብዙ dislike የለብኝም። Dislike የምታደርጉ ልጆች ክፋታችሁን አቁሙ። አሁን በጣም በጣም ምርጥ ምርጥ ምግብ የሚሰሩ ልጆች አሉ። Dislike ታደርጓቸዋላችሁ። ምግቡን ያልጣማችሁ ምኑ ነው? አልቀመሳችሁትም። ይህ ክፋት እንጂ ቅንነት አይደለም። Dislike ለ YouTuber አይገባውም። ምክንያቱም አንዱን ቪዲዮ ምን ያህል ደክሞ ተጨንቆ፣ ለሰው እኮ መጨነቅ ነው ቪዲዮ ማቅረብ ማለት፣ እውነት ለመናገር ሰውን ማክበር ነው። ሰውን የሚያከብር ደግሞ የተከበረ ብቻ ነው። ስለዚህ dislike የምታደርጉ ቅናታም ሰዎች ቅናታችሁን በልኩ አድርጉት። አመሰግናለሁ። መልካም ጊዜ ይሁንላችሁ። በቀጣይ ቪዲዮ እስከምንገናኝ እወዳችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።